ህወሓትን እናሸንፈዋለን። ቃሌን ያዙት። ህወሓትን እናሸንፈዋለን፣ ያውም በቀን። ህወሓት ሲሸነፍ ግን የአማራ መከራ ያበቃል። ብዙ ጠላቶች አሉ። ከህወሓት ጋር የተፈጠሩ፣ ከህወሓት በፊት የተፈጠሩ፣ ህወሓት የፈጠረቻቸው ብዙ ጠላቶች አሉ። ለሚቀጥሉት 50 ዓመታት በእኔ እምነት፣ በእኔ አረዳድ፣ በእኔ ትንታኔ አማራ በቂ እንቅልፍ የሚተኛ አይመስለኝም። በእኛ ሳይሆን በልጆቻችን የሚያልቅ ትግል ነው የጀመርነው። እንደ ማህበረሰብ እንድንጠፋ የሚፈልገው ኃይል እዚህም እዛም ትንቅንቃችን ከብዙ ኃይል ጋር ነው የሚሆነው። ለዛ ራሳችን እናዘጋጅ። የውጭም የውስጥም ጠላት በወረረን ቁጥር ራሳችን ለአድርባይነት አስገዝተን በባንዳነት ለማለፍ የሞከርን ሰዎች በታሪክ ምን እንደገጠማቸው እናውቃለን። አሁን ምን እየገጠማቸው እንዳለ እናውቃለን። የዘመኑን ባንዳዎች ለታሪክ መጻሕፍት ብቻ እንተዋቸው። ራሱ ትውልዱ ነው ታሪካቸው መፈጸም ያለው። ማንም እንዲከዳን፣ ማንም ክዶ እንዲያስክደን፣ ማንም ክዶ እንዲያስገድለን መፍረድ መቻል የለብንም። እንነሳ፣ በአንድ እንቁም፣ በህብረት እንቁም። ነገ ጠላቶቻችን እንኳን ወንዝ ተሻግረው ድንበር ተሻግረው መጥተው ሊያጠቁን ሲያስቡ ብርክ ይዟቸው ምኝታ ቤታቸው ውስጥ ጓዳቸው ውስጥ እንዲቀሩ ማድረግ በሚያስችል አኳኋን ራሳችን እናጠናክራለን። በዚህ 100% እርግጠኛ ነኝ። አማራ ሃይማኖተኛ ህዝብ ነው። ሙስሊሙም ክርስቲያኑ ለሃይማኖትና ለሃይማኖታዊ እሴቶች ራሱ የሚያስገዛ ህዝብ ነው። ቀኝህን ሲመታ ግራ ጉንጭህን ስጠው ሃይማኖታዊ እሴት ነው። በዚህ ወቅት አይሰራ። ቀኝ ጉንጭን ከመታህ ቀኝ አይኑን አጥፈው፣ ካለዛ መኖር አንችልም፣ ያጠፉናል ጠላቶቻችን። ቀኝን ሲመታ ግራን ከሰጠው ሃይማኖተኛ ሊያስብልህ ይችላል። ምናልባት ለዘመኑ አይመጥንም እንጂ እንዳልሁት ቀኝን ሲመታ ግራን ብትሰጥ ምናልባት ሃይማኖተኛ ብትባል ነው። እህትህን በመንጋ ሲደፍራት፣ እናትህን በመንጋ ሲደፍራት፣ አባትህን በራብ ሲገለው፣ ህፃናት እህትና ወንድም ልጆችህን በራብ ሲገላቸው፣ ለጅብ ሲሰጣቸው ዝም የምትል ከሆነ ግን ሃይማኖተኝነት ሳይሆን ፍርሃት ነው። ከፍርሃት ቆፈን መውጣት አለብን። ዛሬ ተመራቂዎችን ለማየት የከበባችሁ ወጣቶች በሙሉ መሰረታዊ የውትድርና እውቀት ሊኖራችሁ ይገባል። ጠላት ሊያርድ ወደ ተራራ ሲጎትት እየተጎተትክ ነው እንደምትሄደው። ሲጀመር እንዴት ጠላት ሰውነት ላይ እጁን ያሳርፋል? ራሳችን እናዘጋጅ፣ እንሰባሰብ፣ እንደራጅ፣ እንሰልጥን፣ እንዝመት። ይህን ካደረግን በእርግጠኝነት በቅርብ ርቀት ድሉ የኛ ነው የሚሆነው። ቻይናዎች እንደሚሉት እያንዳንዱ በሽታ የራሱን ሐኪም ያስነሳል። በዚህ 50 ዓመት የኢትዮጵያን ሰማይ ላጨማለቀ በሽታ የኔ ትውልድ ተነስቷል። እናክመዋለን፣ እናርመዋለን። እያንዳንዱ ደራጎን አራጁን ቅዱስ ጊዮርጊስን ይወልዳል ይላል አንድ ካሊል ጅብራን የሚባል ፈላስፋ። የጠላቶቻችን አራጆች ቅዱስ ጊዮርጊሶች እኛ ነን። የኔ ትውልድ ነው። እያንዳንዱ ጎልያድ ሊያሸንፈው የሚጠብቀው ዳዊት ይፈጠርለታል ይላሉ አቡነ ሽኖዳ። ጎልያዶች ይወድቃሉ፣ ደራጎኖች ይታረዳሉ፣ ጠላቶች ይሸነፋሉ። አማራ በክብር በኩራት የሚኖርበት ዘመን ይመጣል በእኛ ክንድ። አማራም ኢትዮጵያም በሰላም በፍቅር እንቅልፍ የሚተኙበት ዘመን ሩቅ አይሆንም። አመሰግናለሁ።
ሰላም ጤና ይስጥልኝ ውድ የአሌክስ አፍሮ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? ነው ያለው። እግዚአብሔር ይመስገን። እንግዲህ በመግቢያው ላይ የሰማችሁትን የአርበኛ ዘመነ ንግግር በጣም በተደጋጋሚ ጊዜ ሰምታችሁታል ብዬ አስባለሁ። ዛሬ ያመጣሁበት ዋናው ምክንያት በንግግር ውስጥ ሲላቸው የነበሩት ጉዳዮች እጅግ በጣም ስለሚያስደንቁኝና እጅግ በጣም ስለሚያስገርሙኝ ነው። ምክንያቱም እሱ የተናገረው ነገር አንዱም እስካሁን ድረስ ከአማራ ሕዝብ ላይ እንዳልወረደ እና እንዳልጠፋ ትመለከታላችሁ። ሰሞኑን በአማራ በራሳቸው አማራ በሆኑ ሰዎች የእነሱ የነ አርበኛ ዘመነ ትግል ጉዳይ ወዴት እየሄደ እንደሆነ፣ ወደ ምን ውስጥ እንደገባ፣ በራሱ በአማራ ልጆች የተነሳ በጣም ብዙ አርበኞች፣ በጣም ብዙ ጀግኖች ሕይወታቸውን እስከ መገበር እንደዚሁም አልፎ በመንግስት ቁጥጥር ስር እስከ መዋል ድረስ ደርሰዋል። በዚህ ንግግር ውስጥ ታዲያ እሱ የተናገረው ነገር እየሆነ ያሌለ ነገር ምንድን ነው ብላችሁ ታስባላችሁ? ለማንኛውም ይሄን ንግግር ሁል ጊዜ ስሰማ በጣም በጣም ነው የምገረመው፣ የእናንተን ባላቅም ማለቴ ነው። እስኪ አንድ ሁለት ቪዲዮዎችን ላሰማችሁና ተመልሼ እመጣለሁ።
ግልገል ጎንደር ተወላጅ በአምስቱ ማዕዘን፣ በለሳ ተወላጅ በአምስቱ ማዕዘን፣ አይባ ተወላጅ በአምስቱ ማዕዘን። እስቲ ላውሳቸው የቀድሞን ጀግኖች። አሳምነው ጥዬ የጎበዝ አውራ በኦፕሬሽን አጋዜ በኢትዮጵያ ታሪክ ሲሰራ በጀግንነቱ የታወቀ፣ ክፉና ደጉን ላይ የተዋወቀ ማን ነበር ጀግና እንዳሳምነው ጥዬ በአቋሙ የዘለቀ? አሳምነው ቢያልፍም ዛሬ ያለ የአማራው ግልገል የአማራው ፋኖ ጎንደር ተወላጅ በአምስቱ ማዕዘን ያኔ በግፉ ጠላት ሲወረው የግፉን ውጤት እሱም ሲሰማ ተፋለማቸው ገዛ ኦነግ ተሻግሮ ከሰዎች ስፍራ እህል ሳይርበው ሳይጠማ ውሃ አሳዶ ገዳይ ጠላት እንዳውሬ ስፍራው ጉራንጉር የሌለው ሜዳ በደረቅ እርሳስ የሚያሰናዳ ተመልከቱ ለጦር ሲሰናዳ አንገቱን ቆራጭ እንደ ዘንጋዳ አየር በሰማይ ሲያረበርብ ታንክ በምድር ሲሽከረከር ጭጭ ጭጭ ጭ ሲል ቦምብ እንደ መብረቅ ግማሽ ሲፈራ ግማሽ ሲታጠቅ ሀዛ ምሽግ ላይ ያዛት ንንቅ ብዙ ነበረ ስሙን የማውቅ በለው ግንባሩን ከዛው ይመለስ አይቀርምና ተሰርቶ መፍረስ። አረ የአማራይቱ ልጅ አማራ ፋኖ ወዳጀ ጎኔ አይባ ላይ ተዋግቶ ተዋግቶ ውሎ በለሳ ላይ ተዋግቶ ተዋግቶ ውሎ እንኳን በለሳ አይቀርምና ጥረው ኪንፋዝን ይምጣ በገላ ሲዋጋ ውሎ ሲዋጋ ነጋ የጋ አረ የአብይስ ጦሩ ተርቦበታል። የፋኖው ግልገል እየቆመ አላስበላው ብሏል። በየሄደበት ነው የሚባለው። ወዳጀ።
እንግዲህ እንደተመለከታችሁት የአማራ ፋኖ በጎንደር እዝ ያቀረበ የነበረውን የሽለላ ወይም የፉከራ አይነት ነው። ከዚሁ ሳንወጣ አንድ ቪዲዮ ልጨምርላችሁና ተመልሼ እመጣለሁ።
ካልቀረ ምጡ ከወለዱ አይቀር ጀግና መውለድ ነው ጀግናው ሽንፍር በየሄደበት የማያሳፍር። እናት ወልዳለች አምጣ አምጣ ወንዝ የሚያሻግር የሚያቀናጣ የጀግኖቹ ዘር ልቡን ያመነው እንደ አውራ አንበሳ እንደ አውራ ነብር የተጀነነው የቸገረለት የሚለመነው የተቀመመው እንደ መድኃኒት ጠላት አስደንጋጭ ቀንና ሌሊት እከተትትትትትት ልክ እንደ አባቱ ልክ እንደ አያቱ ወንድ ወንድ ይሸታል የሄደበቱ። የአርበኛ ልጅ ነኝ የባለ ታሪክ፣ የኩሩ ዘር ነኝ የባለ ታሪክ። መሐላ አለብኝ ላልንበረከክ፣ አልበረግግም ወሬ ሰምቼ፣ አልደነብርም ጠላት አይቼ፣ ጥቃት እርሜ ነው እንደ አባቶቼ። ልቅምቅም ያለው የግብር ስንዴ በረሃ ደፋር እንደ ነጋዴ፣ ያልሰራሁትን አልዋሽም እኔ ሁለት እጁ ቀኝ እንደ ሸማኔ። እከተተተተተተ ግጥምጥም ያለው እንደ በቅሎ ዕቃ የተናገረው አንዱ የሚበቃ። እናንተ ሆዬ እስኪ ሰው ጥሩ ልበ ደንዳና ሞተ ኩሩ ከዘራቸው ነው ከምድጃቸው አይቆርስም ፈሪ ከሞሰባቸው።
እንግዲህ ውድ የአሌክስ አፍሮ ቤተሰቦች፣ ውድ ዩቱብ ተመልካቾች፣ ውድ ኢትዮጵያውያኖች ዛሬ ያመጣሁላችሁ ቪዲዮ እንደዚህ ይመስል ነበረ። በቀረርቶና በሽለላ በፉከራ የታጀበ እንደዚሁም ደግሞ በመጀመሪያ የአርበኛ ዘመነ ካሴ ንግግር በጣም የሚያስገርም ንግግር ነው እና በጣም ብዙ መልእክት ነው ያለው። በዛ ንግግር ውስጥ እስካሁን ድረስ እየተካሄዱ ያሉ ነገሮችን በደንብ ቁልጭ አድርጎ የሚያሳየን እና እጅግ በጣም መሰረታዊ የሆነ ንግግር የተናገረበት ነው። እንግዲህ እንደምታውቁት አርበኛ ዘመነ ካሳዬ ከመጀመሪያ ጀምሮ እስከ ዛሬ ድረስ ያው የዚህን ትግል መሰረት ከጣሉት የመጀመሪያ ሰዎች አንዱ ነው። Still እስካሁንም ድረስ በዛው ትግል ውስጥ የሚገኝ እንደዚሁም የተለያዩ ኃላፊነቶችን በመወጣት የሚገኝ አርበኛ ነው። እንግዲህ ሌላው ያው እንደተመለከታችሁት የፉከራዎችና የቀረርቶች የአማራ ፋኖ በጎንደር እዝ ያቀረበውንና እንደዚሁም ከሌላ ቦታ ያገኘሁት አንድ የፉከራ አይነት ወይም የሽለላ አይነት አሰምቻችኋለሁ። እንግዲህ ለዛሬ ያመጣሁላችሁ ቪዲዮ ይሄንን ይመስል ነበረ። ቪዲዮን ከወደዳችሁት like በማድረግ ለብዙ ሰዎች እንዲደርስ አድርጉት። እንደዚሁም ቻናሉን subscribe ያላደረጋችሁ ሰዎች ቻናሉን subscribe በማድረግ የአሌክስ አፍሮ ቤተሰብ በመሆን ወደፊት አብረን የምንሰራቸውን ስራዎች በደንብ እየተማማርንባቸው እንድንሄድ እጠይቃችኋለሁ። በተረፈ ሁላችሁም በያላችሁበት ሰላም ሁኑ። ይመቻችሁ።